ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁልኝ? እኔ ዛሬ ይዤላችሁ የመጣሁትኝ ከአ እስከ የ ያሉ ፊደሎችን ነው። ከዛ የቀጠለውን ነው። እንግዲህ ከሀ ጀምረን እስከ ፐ ድረስ ያሉትን የእንግሊዝኛ ፊደሎችን በአማርኛ ያሳየኋችሁ ነው ያለሁት። ዛሬ እስከ የምንመለከተው ከአ ጀምሮ እስከ የ ያሉትን ነው ማለት ነው። ስለዚህ አሁን እዚህ ጋር ትንሽ የማብራሪያ የምሰጣችሁ የአ ፊደሎች አናባቢ የላቸውም። ሁሉም ደግሞ የተለያዩ ናቸው። እዚህ ጋር እንደምትመለከቱት A እንደ አ ነው የሚነበብ፣ O U ነው ኦ የሚነበብ፣ E እንደ አይ ናት የምትነበብ፣ አ ኤ ነው በድጋሚ፣ E ኤ ኢ ነች፣ እ አይ ነች፣ ኦ እንደ ኦ ነች። ስለዚህ እነዚህ አናባቢ የላቸውም። አ ፊደሎች በሙሉ አናባቢ የላቸውም። ስለዚህ አሁን ሙሉዎችን አስጠናችኋለሁ። በጥሞና ተከታተሉኝ። እሺ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። በጣም ጥሩ። ለምሳሌ በዚህ E E E አለች፣ I አለች፣ O አለች። በ O ለምሳሌ organize ብለን ብንጽፍ በዚህ ነው የምንጽፈው ማለት ነው። ግን ይሄ ፊደል vowel ማን ነው? Vowel ፊደል ነው። ግን ስንጽፍ organize ብለን ብንጽፍ በዚህ ነው። አሁን ለምሳሌ የአን ቤቶች ስንነብ ራሱን ምንም ያለምንም አናባቢ ፊት ለፊት አድርገን ብቻቸውን ነው የምንጠቀማቸው ማለት ነው። ከዛ እዚህ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ፣ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። መልካም። አሁን ደግሞ በቀስት አሳያችኋለሁ ማለት ነው። አ ያው ወደ አማርኛው ነው የማመለክተው። ይሄ በቀስት የማሳያችሁ ፊደልና እንግሊዘኛውም አማርኛውም አንድ አይነት ነው ማለት ነው። በአማርኛ የአማርኛው አ ነው። ለምሳሌ እዚህ አ ብያችኋለሁ፣ የአማርኛው አ ነው ማለት ነው። ስለዚህ ሁለቱ ያው መቼም በባለፈው በደንብ clear ስላላረኳችሁ ያኛውን ቪዲዮ ያየ ሰው ይሄ ቪዲዮ አይከብደውም። ስለዚህ ማመለከታችሁ በእንግሊዘኛ የሚነበቡት ወደ አማርኛ ሲቀየሩ ምን እንደሚሆን ነው ማሳያችሁ ማለት ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ፣ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። መልካም። የዛሬ ቪዲዮ እንግዲህ ይህን ይመስላል። ይህም ቪዲዮ ከወደዳችሁት like፣ comment እንዲሁም share አድርጉ። ደግሞ ሁልጊዜም ደግሞ የምንለቀው ቪዲዮ እንዲደርሳችሁ የደወል ምልክቷንም ተጫኑ። ሀሳብ አስተያየት ካላችሁ ደግሞ በ comment አሳውቁኝ። በግል ለመማር የምትፈልጉ ደግሞ በሳምንት ለ5 ቀን በቀን ለአንድ ሰዓት ዘወትር ከሰኞ እስከ ዓርብ ከጠዋቱ 12 ሰዓት እስከ ምሽቱ 8 ሰዓት ወይም እስከ ሌሊቱ 8 ሰዓት ማለት ነው በኢትዮጵያ ዘወትር ትምህርቶችን እንሰጣለን። እዚህ ጋር በማስቀምጥላችሁ ስልክ ቁጥር ወይም ደግሞ description ላይ ስልክ ቁጥር ያለ እዛ ጋር በመደወል ቀጥታ ትምህርታችሁን የምትከታተሉ መሆኑን በታላቅ አክብሮት ገልጽላችኋለሁ። መልካም ጊዜ፣ መልካም ስራ፣ መልካም ቆይታ ይሆንላችሁ። Bye ቻው።